አርዕስተ ዜና። ምንጩ ያልታወቀ ሀብትን ለመንግስት ለማስመለስ ያስችላል የተባለ አዋጅ የግለሰብ ነጻነትን የሚገፋ ነው ሲሉ የሕግ ባለሙያዎች ተቹ። የሕጉ አፈጻጸም ላይ ችግሮች ሊፈጠሩ እንደሚችሉም ስጋታቸውን ገልጸዋል። እንነግራችኋለን። በኢትዮጵያ በተለይም በደቡብና ደቡብ ምዕራብ ኢትዮጵያ ክፍሎች በሰማይ ላይ ተቀጣጣይ እሳት መሳይ ነገር ታየም። የታየው ተንቀሳቃሽ ነገር አስትሮይድ ወይም ሳተላይት ሊሆን እንደሚችል የስፔስ ሳይንስና ጂኦስፓሻል ኢንስቲትዩት መላምቱን ሰጥቷል። በቆይታችን የያዝነው ሌላው አበይት ጉዳይ ነው። ለጋራዦች ማስጠንቀቂያ ተሰጠም። አደጋ ደርሶባቸው ወደ ጋራዥ የሚሄዱ ተሽከርካሪዎችን ጥገና ከመከናወኑ አስቀድሞ መኪና ጉዳት አለማድረሱን ከፖሊስ ማረጋገጥ አለባቸው ተብሏል። በቆይታችን በዝርዝር እንነግራችኋለን። ቤኒን ከኒጀርና ቡርኪና ፋሶ በምትዋሰንበት ድንበር በተፈጸመ ጥቃት 30 የሚደርሱ ወታደሮቿ መገደላቸው ተሰማ። በቆይታችሁ የምታደምጡት ይሆናል። የአሜሪካ ተመራጩ ፕሬዚዳንት ዶናልድ ትራምፕ ከሩሲያው ፕሬዚዳንት ቭላዲሚር ፑቲን ጋር ለመነጋገር ዝግጅት መጀመራቸው ተሰማ። ይህንንም በዝርዝር ይዘነዋል። በአርዕስተ ዜና የጠቆምናችሁንና ሌሎች አበይት ርዕሰ ጉዳዮችን አካተን ከሀገሬ ቴሌቪዥን የሰዓቱን ዘገባ ይዘን ቀርበናል። ሙሴ ከበደ ነኝ። አብራችሁን ቆዩ። ጥር 1 ቀን 2017 ዓ.ም በኢትዮጵያ በተለይም በደቡብና ደቡብ ምዕራብ ኢትዮጵያ ክፍሎች ተቀጣጣይ እሳት መሰል ነገር በሰማይ ላይ ታየም። ሀገሬ ቴሌቪዥን ጉዳዩን የሚመለከተው የስፔስ ሳይንስና ጂኦስፓሻል ኢንስቲትዩት የጠየቀ ሲሆን ተቋሙ አሁን ላይ እርግጠኛ ሆኖ መናገር ባይቻልም የተቀጣጠለው እሳት አስትሮይድ ወይም ሳተላይት ሊሆን እንደሚችል መላምቱን ሰጥቷል። ተቋሙ የክስተቱን ተፈጥሮ በእርግጠኝነት ለማብራራት ያስችል ዘንድ ሁኔታውን በቅርበት እያጣራ እንደሆነም ለጣቢያችን ተናግሯል። ለጉዳዩ ቅርበት ያላቸው አካላት የተቀጣጠለው እሳት አስትሮይድ እንደማይሆን ተናግረዋል። ከምሽቱ 1 ሰዓት ከ30 ገደማ በወላይታ፣ በጋሞ፣ በጎፋ፣ በጉጂ፣ በዱራሜ፣ በጋምቤላ፣ በቡሌ ሆራ፣ በኮንሶ፣ በቡርጂ፣ በሆሳዕናና በኦሞ ዞን አንዳንድ ወረዳዎች ላይ ምሽቱን በሰማይ ላይ የታየው ተምዘግዛጊ ሮኬት መሳይ ተቀጣጣይ ነገር ምንነቱ እስካሁን ባይታወቅም የአካባቢው ነዋሪዎች በክስተቱ መደናገጣቸውም ተሰምተዋል። ይህንንም ተከትሎ የኢትዮጵያ የስፔስ ሳይንስ ሶሳይቲ በትላንትናው ዕለት ከምሽቱ 1 ሰዓት ከ30 ገደማ በደቡብና ደቡብ ምዕራብ ኢትዮጵያ ክፍሎች በሰማይ ላይ የተቀጣጠሉ በከፍተኛ ፍጥነት ሲንቀሳቀሱ የነበሩ የቁስ አካላት ስብስብ መታየታቸው ሪፖርት እንደደረሰው ዛሬ ጠዋት አስታውቋል። ተቋሙ ባደረሰን ተንቀሳቃሽ ምስል ለመመልከት እንደቻልነው የእነዚህ አካላት ስብስብ የጠፈር ፍርስራሾች አሊያም የሚቴዎር አለቶች ይመስላሉ ያለ ሲሆን ስብስቡ ወደ ደቡባዊ አገሪቱ አቅጣጫ በከፍተኛ ፍጥነት በሰማይ ላይ ሲምዘገዘግ እንደነበረም ለማወቅ ተችሏል ሲልም ገልጿል። ከቀናት በፊት የጠፈር ስብርባሪ ኬንያ ውስጥ ባለ አንድ ገጠራማ ስፍራ ላይ መውደቁ ይታወሳል። ምንጩ ያልታወቀ ሀብትን ለመንግስት ለማስመለስ ያስችላል የተባለው አዋጅ የግለሰብ ነጻነትን ይጋፋል የሚል ስጋት እንዳላቸው የሕግ ባለሙያዎች ገለጹ። ሀገሬ ቴሌቪዥን ያናገራቸው የሕግ ባለሙያ አቶ ታረቀኝ አበራ በፓርላማ የቀረበውና በ3 ተቃውሞ በ4 ድምፅ ታቅቦ በአብላጫ ድምፅ የጸደቀው የንብረት ማስመለስ ረቂቅ አዋጅ የዜጎችን የንብረት የማፍራት መብት አደጋ ላይ ሊጥል ይችላል ሲሉ ስጋታቸውን ገልጸዋል። በ8 ክፍሎችና በ57 አንቀጾች ተሰናድቶ የቀረበው አዲሱ የንብረት ማስመለስ አዋጅ የሚያስፈጽመው አካል ገለልተኛ የሆነ ተቋምና ተጠሪነቱ ለፓርላማ መሆን እንደነበረበት አቶ ታረቀኝ ገልጸዋል። ሕጉን የሚያስፈጽመው አካል የፍትህ ሚኒስቴር መሆኑ አፈጻጸሙ ላይ ችግሮች ሊኖሩት እንደሚችል ተናግረዋል። የሀገሪቱ አለመረጋጋት በርካታ ታዳጊዎችን የጎዳና ተዳዳሪ እያደረገ ነው ተባለም። በኢትዮጵያ ያሉ የተለያዩ ግጭቶችና ጦርነቶች በርካታ ታዳጊዎችን የጎዳና ተዳዳሪ እያደረገ መሆኑ ተገልጿል። ይህንን የገለጹት በጎዳና ተዳዳሪዎች ላይ የሚሰራው የጳጉሜን 5 በጎ አድራጎት ድርጅት መስራችና ዋና ስራ አስፈጻሚ ኤርሚያስ ገሰሰ ናቸው። ድርጅታቸው ከተቋቋመ 6 ዓመታት እንደሆነ የገለጹት አቶ ኤርሚያስ በዋናነት ሙያና ማደሪያቸውን ጎዳና ላይ ያደረጉ ወገኖች ላይ ትኩረት በማድረግ እየሰራ መሆኑን አስታውቀዋል። አቶ ኤርሚያስ ግጭት ባስከተለው አለመረጋጋት ምክንያት በርካታ የአርሶ አደር ልጆች ቀያቸውን ለቀው በአዲስ አበባ ጎዳና ተዳዳሪ የሆኑ መምጣታቸውን ገልጸዋል። ድርጅቱ ባለው አቅም የተወሰኑ የጎዳና ልጆችን ወደ ቤተሰቦቻቸው መመለሱን አቶ ኤርሚያስ የተናገሩ ሲሆን ይህንን ችግር ከምንጩ ለማድረቅ በክልል ከተሞች የተለያዩ ስራዎች መሰራት እንዳለባቸውም አሳስበዋል።
አደጋ ደርሶባቸው ወደ ጋራዥ የሚሄዱ ተሽከርካሪዎችን ጥገና ከመከናወኑ በፊት ምን አይነት አደጋ ደርሶባቸው እንደመጡ የሚያሳይ መረጃ ሊኖር እንደሚገባ ተገለጸ። የአዲስ አበባ ከተማ አስተዳደር ትራፊክ ማኔጅመንት ባለስልጣን አንድ ጋራዥ አደጋ የደረሰበት ተሽከርካሪ ጥገና ለማድረግ ከትራፊክ ፖሊስ መምሪያ የትራፊክ ፖሊስ ቁጥጥር አባሎች አሊያም መረጃው ካለው ሕጋዊ ከሆነ የአዲስ አበባ ፖሊስ ኮሚሽን አደረጃጀት ውስጥ ከሚገኝ የስራ ክፍል የተገኘ ትክክለኛ መረጃ ሊኖራቸው እንደሚገባ አስታውቋል። አሽከርካሪዎች መረጃ እንዲያቀርቡ የተፈለገበት ምክንያት አሽከርካሪዎች በሰውና በንብረት ላይ ጉዳት አድርሰው እንዳይሰወሩ ለማድረግ መሆኑን የባለስልጣን መስሪያ ቤቱ ምክትል ዳይሬክተር አቶ አማረ ታረቀኝ ለሀገሬ ቴሌቪዥን ተናግረዋል። ምክትል ዳይሬክተሩ አክለውም ያለ መረጃ አገልግሎት ሲሰጥ የተገኘ አንድ ባለ ጋራዥ 20 ሺህ ብር የገንዘብ ቅጣት እንደሚጠብቀው አስረድተዋል። የገንዘብ ቅጣቱ በሚኒስትሮች ምክር ቤት በወጣ ደንብ መሰረት ተግባራዊ እንደሚደረግም ገልጸዋል። ቤኒን ከኒጀርና ቡርኪና ፋሶ በምትዋሰንበት ድንበር በተፈጸመ ጥቃት 30 የሚደርሱ ወታደሮቿ መገደላቸው ተሰማ። ጥቃቱ የተፈጸመው የቤኒን መከላከያ ኃይል ጠንካራ ወታደራዊ አቅም በፈጠረበት ሰሜናዊ ክፍል ሲሆን መከላከያ ኃይሉ ከባድ ኪሳራ እንደደረሰበትም ተነግሯል። የብሔራዊ ዘብ አዛዥ ኮሎኔል ፋይዙ ጎሚና የቤኒን ወታደሮች በድንበር አካባቢዎች ታጥቀው የሚንቀሳቀሱ አክራሪ የሽብር ኃይሎችን ለመዋጋት ባቀኑበት ወቅት ጥቃቱ እንደተፈጸመባቸው አስታውቋል ሲል ሮይተርስ ዘግቧል። ባለፉት ጥቂት ዓመታት በሰሜናዊ የቤኒን አካባቢዎች የሚደረጉ ጥቃቶች እየጨመሩ የመጡ ሲሆን የመንግስት ባለስልጣናትም ጥቃቶቹ በአይኤስና አልቃይዳ የሽብር ቡድኖች የተፈጸሙ ነው ሲሉ ይከሳሉ። ቤኒን በድንበር አካባቢ የሚፈጸም ሽብርተኝነትን ለመዋጋት 3000 የሚጠጉ ወታደሮቿን ብታሰፍርም ከ2001 እስከ ታህሳስ 2004 ድረስ ብቻ 121 የመንግስት ወታደሮች መገደላቸውን የአዣንስ ፍራንስ ፕሬስ ዘገባ ያሳያል። የአሜሪካ ተመራጩ ፕሬዚዳንት ዶናልድ ትራምፕ ከሩሲያ ፕሬዚዳንት ቭላዲሚር ፑቲን ጋር ለመነጋገር ዝግጅት መጀመራቸው ተሰማም። ትራምፕ በምርጫ ቅስቀሳቸው ወቅት ፕሬዚዳንት ከሆኑ በሩሲያና ዩክሬን መካከል ያለውን ጦርነት እንደሚያስቆሙ፣ ለሱም ጥሩ የሚባል እቅድ እንዳላቸው መናገራቸው ይታወሳል። የትራምፕን ምርጫ ማሸነፍ ተከትሎ የዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪ ትራምፕ ፕሬዚዳንት ከሆኑ ጦርነቱ ከሌላው ጊዜ በቶሎ ያበቃል የሚል እምነት እንዳላቸው ተናግረው ነበር። ትራምፕ የቀድሞውን የብሔራዊ ደህንነት አማካሪ ሌተናል ጀነራል ኪት ኬሎግን ከጡረታ መልስ ለዩክሬንና ሩሲያ ልዩ መልእክተኛ አድርጎ ሾሟል። ትራምፕ ከፑቲን ጋር የሚኖራቸው ስብሰባ መቼ ሊደረግ የሚችልበት ቀን ግን የተጠቀሰ ነገር የለም ሲል ቢቢሲ አስነብቧል። ፖላንድ የእስራኤሉን ጠቅላይ ሚኒስትር ቤንያሚን ኔታንያሁን ለጉብኝት ጋበዙ። ፖላንድ ጠቅላይ ሚኒስትሩ የናዚ ኦሽዊትዝ ማጎሪያ ጣቢያ 80ኛ ዓመት ነፃ መውጣትን አስመልክቶ በተዘጋጀው መታሰቢያ በዓል ላይ መታደም እንደሚችሉ አስታውቃለች። ኔታንያሁና የቀድሞ መከላከያ ሚኒስትር ዮአቭ ጋላንት በጦር ወንጀል ተከሰው በዓለም አቀፍ ወንጀል ፍርድ ቤት የእስር ማዘዣ እንደወጣባቸው ይታወቃል። ፖላንድም የፍርድ ቤቱ አባልና ስምምነቱን ፈራሚ በመሆኗ መሪዎቹ ወደ አገሯ ሲገቡ ይዛ የማስረከብ ግዴታ ይኖርባታል። ባሳለፍነው ወር የፖላንድ የውጭ ጉዳይ ሚኒስትር ኔታንያሁ ለመታሰቢያ በዓሉ ፖላንድ የሚገቡ ከሆነ እስር ይጠብቃቸዋል ሲሉ የተደመጡ ቢሆንም የፖላንድ ፕሬዚዳንት አንድሬ ዱዳ ግን ኔታንያሁ ከፈለጉ መታደም ይችላሉ ብለዋል። የኦሽዊትዝ ማጎሪያ ጣቢያ በሁለተኛው ዓለም ጦርነት ወቅት ከ1.1 ሚሊዮን በላይ አይሁዳውያን እንዲሁም የተለያዩ ሀገራት የጦር እስረኞች በናዚ የተጨፈጨፉበት ስፍራ እንደሆነ ይታወቃል። የዓለም የሙቀት መጠን ከኢንዱስትሪ አብዮት በኋላ ከፍተኛ ሆኖ ተመዘገበ። በ2024 የዓለም የሙቀት መጠን ከኢንዱስትሪ አብዮት በኋላ ከፍተኛ ሆኖ መመዝገቡን ተመራማሪዎች አስታውቀዋል። ባለፉት 10 ዓመታት ዓለም ከፍተኛ የሙቀት መጠን እያስተናገደች የመጣች መሆኑ ሲነገር የ2023 ዓመት ከዚህ ቀደም ከፍተኛ የተባለው የሙቀት መጠን የተመዘገበበት ነበር። ይሁን እንጂ በ2024 ዓመት ከኢንዱስትሪ አብዮት በኋላ ለመጀመሪያ ጊዜ 1.6 ዲግሪ ሴልሺየስ የሙቀት መጠን መመዝገቡን የአውሮፓ ሕብረት የኮፐርኒከስ የአየር ንብረት ለውጥ አገልግሎት አስታውቋል። ተመራማሪዎች በዚሁ 2 ዓመታት ውስጥ የዓለም ሙቀት የጨመረበትን ምክንያት ለመረዳት እየሞከሩ መሆኑን ሲኤንኤን ዘግቧል። ዓለም ከትላልቅ ፋብሪካዎች በሚወጡት ጭሶችና በአየር ንብረት ለውጥ ሳቢያ ፈተና ውስጥ ወድቃለች የተባለ ሲሆን በዚህም የካርበን ልቀት በመጨመሩ የዓለም ሙቀት መጠን አሳሳቢ እየሆነ ስለመምጣቱ ተጠቁሟል። ከሀገሬ ቴሌቪዥን ለዕለቱ ያዝንላችሁ ዘገባዎች ተጠናቋል። መልካም ቀን ይሁንላችሁ።